ቁርአን ብቻ ትኩረት ማድረግ አለብኝ አልኩ። ማለት እዚህ ዲፕሎማ class ም ጀምሬያለሁ። ሲራ፣ ሀዲት፣ ፊቅ እና morphology፣ ይሄ Arabic language የቃላት ብዜት ምናምን። ነገሩ በዛዛብኝ እንጂ ቶሎ ማክተም አለብኝ ብያለሁ። ኢንሻላህ።
በጣም ጎበዝ ማሻአላህ። ቁርአንን ትኩረት አድርጊና እሱን ለማክተም ሞክር። እሺ። እና ትላለሽ። አቀራርሽ በጣም ደስ ይላል። ማሻአላህ። አላህ ይጨምርልሽ፣ አላህ ይቀበልሽ።
አሜን።
እሺ፣ ጥያቄ ያለው ካለ ከላይ መጠየቅ ትችላላችሁ። እሺ፣ admin ኦች ካላችሁ በተራ አስገቧቸው። አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሰላም ነው፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ወላሂ 40 ቀን 40 ምናምን ቀን ነው የጠበቅኩ ይህን ጥያቄ ለመጠየቅ።
40 ስንት ይሆናል?
ግን በቃ
40 ቀን።
ወላሂ እና በቃ ላገኝክም አልቻልኩም፣ ልታስገቡኝም አልቻላችሁም። ከትላንት ወዲያ አስገብታችሁኝ ኔትወርክ እምቢ አለኝ፣ ዋይፋይ አስቸገረኝና
ማስረጃ ማስረጃ።
ወላሂ ወላሂ ማስረጃ ላምጣ እንዴ?
ወደ ጥያቄ።
ማስረጃ እንደውም ጥያቄ ካላችሁ ጠይቁ። አሁን ቁርአን ልጀምር ነው ምናምን እያልክ ነበረ። ማስረጃ
አመንኩኝ በቃ። እሺ ጥያቄ።
አቀረብኳ። ጥያቄ እናቴ ወደ አኬራ ከሄደች አሁን 6 ወር ምናምን ሆኗታል። እና የዛኔ ሰደቃ ስናወጣ ያው ቤት ውስጥ ባለው ሳንቲም ነው ያወጣ ነው እና ንብረት ክፍፍል ምናምን ለልጆች ምናምን ክፍፍል አልተደረገም። እነሱም አልጠየቁም። ያው ከሌላ የሚወለዱ ሁለት ልጆች ነበሩ። ከነሱ ምናምን እስካሁን መጥቶ አልጠየቁንም ንብረት ስጡን ምናምን ብለው። እና የሚለቃቀም ቡናዎች ምናምን እርሻዎች አሉ። አሁን ለሮመዳን ነው ሰደቃ የሚወጣው እና ሳንጠይቃቸው ሳንከፋፍል ሰደቃ ማውጣት እንችላለን ወይስ ከተከፋፈለ በኋላ ነው
ያለባት?
እሺ፣ ወላጆቻቸው ጥለው ሄደው ከሆነ ንብረት መጀመሪያ ክፍፍል መደረግ አለበት።
አለ።
ያ ለእነሱ መከፋፈላቸው ወደ እነሱ መሄዱ ራሱ ከሰደቃ ነው። አንድ ሰው ለቤተሰቦቹ ጥሎ መሄዱ በህይወት እያለ ራሱ መመገቡ እንደ ሰደቃ ይያዝለታል። ልጆች ይምጡና ያንን ይከፋፈሉ። አላህ ስብሐነ ወተዓላ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا ይላል። للرجال ለወንዶች نصيب ድርሻ አላቸው مما ترك الوالدان።
ፀጉራችሁ በደንብ ስሩ እንዲዳረስ ታሹታላችሁ። ነገር ግን በስሜት ከሆነ የነካው? አይቻልም። እርሱን መቀባበል።
ከደፉት በኋላ ከገጠር የሚመጡ የነበሩት። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ صلوا كما رأيتموني أصلي አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። በዚህ መልኩ ነበር ሲሰግዱ የነበሩት። እሺ።
እና አሁን እኔ እንደዛ ነው መስገድ ያለብኝ ማለት ነው።
እርግጠኛ መሆን አለብን።
ሰላም ይሰማል።
ዕቃ ገዝተህ ብትሸጥ
ነው የሚለው ግን ቆይ ቆይ አንድ ጊዜ እኔን አዳምጥ።
ጋር እያነጻጸረ እየተናገረ ነው። ያ።
ላይ እርሱም ቁርአን የእርጉም ሰይጣን ቃል አይደለም። አብያተ ክርስቲያናት።
ያው ልጅየው አስገድዶ።
በቃ ያገለግላቸዋል ዝም ብሎ። ነቢ صلى الله عليه وسلم አይ አይሁድ ነህ ይሄ ልጅ ከመሞቱ በፊት ወደ እስላም በመምጣቱ ሀዘናቸው ምንድን ነው ከተባለ ይሄ ልጅ በመሞቱ አሏቸው፣ አንቱ የአላህ መልእክተኛ።
ይፈቅዱታል። ከተራቡ አብሏቸው። ማን ነው ወጠዓሙኩም ሒሉ ለሁም ብሏል። የእናንተ ምግብ ለእነርሱ ተፈቅዷል ብሎ ተናግሯል። ማብላት ትችላላችሁ።